Bittinnooftu qofatti Oromoo nagaa kennuu danda'a. Jaalattaniis jibbitaniis, jaalattaniis jibbitaniis, jaalattaniis jibbitanii, abbaan feetan mana building Minilikii dhaqaa gala, nu daggal keessatti hafe. Nu daggal keessatti hafe. Maaliif daggal keessatti hafna? Haga ilmaan Oromoo du'uu hin hafin, we are always in the forest. Believe me this. Itoophiyaan gaafisiin tokkoomtu, gaaf Oromoo feete akka ofii feete bedroom kana nakkee rafa, bedroom kana mucaa kiyya kee rafa jette qofa. Yoo sabii Oromoo akka ofii fedhus ka jaarratu taate, saba Oromootiif fedha. Suni dur dhaabachuu hin dandeenyu. Warri kun gaaf Itoophiyaan cabbittinooftee hin jette, yoo fedha Oromoo waliin ta'e, yoo fedhe kophaa fi mangistii ta'e, mirga isaaniiti. Kanallee qalbii keessa qabachuu qabna. Afaan gabaaboon Itoophiyaa dimookiraatessuun hin jiru. Itoophiyaa caccabsuu callaa jira. Horaa bulaa ilma.
አማራ በኢትዮጵያ ምስረታ ውስጥ ግንባር ቀደም ሚና ያለው፣ ደሙንና አጥንቱን የገበረ፣ ለዘመናት ሀገር ታፍራና ተከብራ እንድትኖር፣ የጥቁሮች የነጻነት ምሳሌ እንድትሆን የአንበሳውን ድርሻ የሚወስድ፣ ማንነቷንና ዳር ድንበሯን ያስጠበቀ ታላቅ ሕዝብ ነው። ይህን ስንል የሌሎችንም አስተዋጽኦ በግምት ውስጥ በመክተት ነው። ሐሳቡ ጥልቅ ቢሆንም በዚህ ጉዳይ ላይ ጥቂት እናወጋለን። ከኛ ጋር ቆዩ። ይህ ፊደል ሚዲያ ኔትወርክ ነው። ለቻናላችን አዲስ የሆናችሁ subscribe እና ደውሉን በመጫን ቤተሰብ የሆኑን ዘንድ በአክብሮት እንጋብዛለን። አማራ በኢትዮጵያዊነት ከማንም ባይበልጥም የሚተካከለው ግን ማንም የለም። ይህ ታላቅ ሕዝብ በአራቱም ማዕዘን ተበትኖ በኢትዮጵያ ንፍቀ ክበብ ውስጥ እንደ ሀገር ከሌሎቹ ሕዝቦቹ ጋር ተጋብቶ እየሰራና ሀገር እያለማ በኢትዮጵያዊነት ትስስር ውስጥ ጉልህ ሚና ያለው ሕዝብ ነው። ታዲያ ይህን የተረዱ በኢትዮጵያ ፍርስራሽ የራሳቸውን ሀገር ለመስራት የተነሱ ገንጣይና አስገንጣይ ኃይሎች ግንባር ቀደም ዓላማቸው ኢትዮጵያን ለማፍረስ፣ አማራን ማፍረስ በሚል መፈክር አንግበው ላለፉት 40ና 50 ዓመታት በአማራው ህብረተሰብ ላይ የቻሉትን የሐሰት የጥላቻ ትርክት በመጻፍ እንወክለዋለን በሚሉት ህብረተሰብ ውስጥ ጥላቻን በማስረጽ ምን እየተካሄደ እንዳለ ያልተረዳው ሚስኪን አማራን በተከታታይ የዘር ማጥፋት ጭፍጨፋ አስፈጽመውበታል። እነዚህ ኃይሎች በመለስ ዜናዊ ፈቃድ ኤርትራ እንደሄደች ሁሉ በኮሎኔል አብይ አህመድ ፈቃድ ትግራይም ተሸኝታለች። ቀጣዩ የኦሮሚያ ሀገር ምስረታ።
ከያዙ አይለቁ ሳያደባዩት ብሎ ሲነግረው ለዚያ ወንድሙ ከወዲያ ማዶ ፋርጣዎች ሰሙ። የጉዳው ጀግና ይዞኛል።
ሰፊ መሬትና ህዝብን ያስተሳሰረው ኦሮማራ በሚል ቁማር ኦህዴድ ኦሮሞን ያነገሰው የተሸዋረረ ጉዞ፣ ኢትዮጵያን ለማፍረስ አማራን ማፍረስ፣ በፈረሰች ኢትዮጵያ የራስን ሀገር መገንባት፣ በሁለቱ ሰፊ የህዝብ ቁጥር ያላቸው ላይ በህወሓት የተሰራ ደባ፣ በህወሓት አጋዥነት ለትግራይ ሀገር ምስረታ አማራውን ቁጥሩንና ርስቱን ለመቀነስ ካላቸው ህሳቤ አንጻር ኦሮሞና አማራ ትልቁን ጦርነት ውስጥ እንዲገቡ ለማድረግ፣ በውጤቱም የተረጋጋ የትግራይን ምስረታ ለማስፈጸም የአማራን ነባር ርስቶች በ1983 ጀምሮ የተለያየ አዲስ ማንነት በመፍጠር ለመበታተን የሄዱበት መንገድ ነው።
ትናንሽ ጉዳዮች ሰፊ ቦታ ወስደው የሚያጣሉን እንዳይሆኑ መጀመሪያ አንድ መሆናችንን፣ ሰላማችንን ማረጋገጥ፣ ከዚያ ደግሞ የሚያስፈልገንን ነገር መለየት፣ በአቅማችን ልክ ተባብረን መሄድ ሲቻል ኢትዮጵያ ሁላችሁም እንደምት
አማሮች በነባር ርስትነት የያዙትን መሬት ህወሓት ለኦሮሞ ከልላ ስለሰጠቻቸው በዚህ መሬት ላይ የሚኖሩትን አማሮች በአሰቃቂ ሁኔታ በመግደል፣ ሌሎቹም ይህን ድርጊት ታይተው እንዲሰደዱ በማድረግ የግዛት ማስፋፋት ስራውን በሰፊው ቀጥሎ አዲስ አበባ ላይ ደርሰናል። በአዲስ አበባ ላይ መድረሱ ምን እየተካሄደ እንዳለ አብዛኛዎቹ አይናቸውን እንዲገልጡ ረድቷል።
ተበጠው ሱሪ አስወልቆ ጀግናው አርበኛ ነፍጠኛው ዳሞት።
የነ ኮሎኔል አብይ ህገ መንግስት ምንም ህወሓት ብትጽፈውም ለራሳቸው መንገድ ማስፈጸሚያ ስለሚጠቅም እናሻሽለዋለን እያሉ በቃላት ይዘባበቱበታል እንጂ ለእነሱ ስራ ማስፈጸሚያነት የሚጠቅም መሆኑን ያውቁታል። ምክንያቱም አማራን ያላሳተፈ፣ አማራን በጠላትነት የፈረጀ ስለሆነ፣ በተግባርም አማራን ርስቶቹን ያስነጠቀ፣ የህዝቡን ብዛት የቀነሰ፣ ማንነቱን ያዋረደ ከኢኮኖሚና ከፖለቲካ ያገለለ፣ አማራው እርስ በርሱ እንዲለያይ የረዳ፣ ተሳዳጅና እረፍት ያጣ እንዲሆን ያስቻለ ስለሆነ ነው። በሚስትና በርስቱ ቀልድ የማያውቀው አማራ ኢትዮጵያን እያለ በቁሙ ብዙ ርስቱ ተነጥቋል። መነጠቁ ብቻ አይደለም፣ በተነጠቀበት ቦታ ላይ እንዲገደል፣ እንዲሳደድ ወይንም ውክልና እንዳይኖረው ተደርጓል። የዋሁ አማራ ወራሪ ከውጭ እንጂ ከውስጥ እንደሚመጣ መቼ አውቆ። ለምሳሌ ቤኒሻንጉልን ብንመለከት የጎጃም መሬት መተከል የአማራ ነባር ርስት ነው። ተቆርሶ ቤኒሻንጉል የሚባል ክልል ተሰራ። ለግድቡ ሲባል ብዙ ቁማር ቢኖርም ይህ ክልል ሲሰራ አማራው ሕገ መንግስቱን ስለማይቀበል ኢትዮጵያን በማሰብ በትዕግስት የተቀመጠው አማራ አሁንም መሬቱን ለቤኒሻንጉል በመሆኑ የቤኒሻንጉል ሕገ መንግስት ደግሞ የክልሉ ባለቤት ቤኒሻንጉል ብቻ መሆኑን ስለሚናገር አማራው በነባር መሬቱ ላይ ውክልናም የለውም። ከዛም አልፎ ለማስወጣት በሰው ልጅ ስብዕና ውጪ ለሕፃናትና ለእርጉዝ እንኳን ሳይሳሱ ከፍተኛ የዘር ጭፍጨፋ ተፈጽሞበታል። ይህን በዚህ ቦታ አነሳ ነው እንጂ በሌሎችም ቦታ ተመሳሳይ ነው። ህወሓት ቤኒሻንጉል ላይ ከግድቡ ጋር ተያይዞ ብዙ የተንኮል እቅዶች እንደነበሯት ሁሉ ተረኛው የኦሮሞ ፖለቲከኛም እንደዛው ነው። በቅርብ ቀን የኦሮሚያው ፕሬዝዳንት አቶ ሽመልስ አብዲሳ ሲናገሩ በቤኒሻንጉል የኦሮሚያ ቋንቋ በ36% በላይ አድጓል ሲሉ ምን ለማለት እንደሆነ ልብ ይለዋል። አሁን አማራ ክልል ተብሎ ተሰፍሮ የተሰጠውን ቦታ ስንመለከት በአራቱም ማዕዘን ነባር ርስቱ የተወሰደበት በኢትዮጵያዊነቱ ስለሚያምን ምንም አይልም በሚል ሂሳብ ኢትዮጵያ የሁላችን ናት ብሎ በትዕግስት እዚህ ደርሷል። ኢትዮጵያን ለማፍረስ አማራን ማፍረስ፣ በፈረሰች ኢትዮጵያ የራስን ሀገር መገንባት። ልብ በሉ ወገኖቼ። ይህ ሴራ የመሬት ነጠቃ ብቻ ሳይሆን አማራውን በገዛ መሬቱ ላይ በመከፋፈልም ነው። በጎንደር ወልቃይት ነባር የአማራ ርስት ሲወስዱ ይህ አላንስ ብሎ አንድን ህዝብ ቅማንትና አማራ ብለው በመከፋፈል እርስ በርሱ እንዲገዳደል በማድረግ ነው። በጎጃም መተከልን በመውሰድ ቤንሻንጉልን ክልል ሰርተዋል። ከዛም አማራና አገው በሚል አንድን ህዝብ በመከፋፈል ልዩነት ፈጥረው እርስ በርስ እንዲገዳደል ተንኮል በመሸረብ ነው። የአማራን ነባር ርስት ለምሳሌ ብንመለከት በአራቱም አቅጣጫ ጠያቂ የለውም በማለት ተወርሷል። ህዝቡም ጭምር ማንነቱን እንዲቀይር በአፈሙዝ ታዟል። ታላቁ ሸዋ የነገስታቶች መቀመጫ የአጼ ዳዊት ሀገር እንደዚሁ በአዞ ጥርስ ውስጥ ያለች እግሯ ብቻ የቀረ ሚዳቋ ሆኗል። ሙሉ ሸዋ የአማራ ነገስታት መቀመጫ የአማራ ርስት መሆኑ እየታወቀ በህወሓት ደጋሽነት፣ በአዴፓ አስተናጋጅነት፣ በኦሮሞ ተጋባዥነት ናዝሬትና ደብረ ዘይትን የመሳሰሉ ያለ ስማቸው አዲስ ማንነት ተሰጥቷቸው በኢትዮጵያ ስም በተሸፋፈነች አዲሲቷ ኦሮሚያ ውስጥ ተውጠዋል። ቤተ አማራ ወሎን ራያን ወስደዋል። ራያ ሌላ ማንነት ነው በማለት ከወሎ አማራነት እንዲለይና እንዲገዳደል ብዙ ስራ ሰርተዋል። የወሎ መሬት ተቀንሶ አፋር የሚባል ክልል በመስራት አንዱን ህዝብ ለሁለት ከፍለዋል። ወሎ ማለት አፋር፣ አፋር ማለት ወሎ ሲሆን ባይሳካም ለመለያየት ተሞክሯል። ቤተ አማራ ግን አሰብን ጨምሮ የአማራው ነባር ርስት እንደሆነ ታሪክ ይመሰክራል። ወገኔ ኢትዮጵያ አትጠፋም መፈክር እንጂ የታለች?
ወንድም የአባ ዘማር ወንድም የጥንቱ የጧቱ የጦሩ ገበሬ መጡና አርማደጋ።
አሁን አማራ ተብሎ የተሰጠው ክልል ማንነቱንና ርስቱን በመቀራመት ከተቻለ ለማጥፋት ካልሆነም በቁጥርና በእርስት አናሳ እንዲሆን አልፎም ከሀገሪቱ ውክልና ተገሎ በሌሎች የመመራትና ተሸማቆ ታዛዥ ሆኖ እንዲኖር ማድረግ ነው። አማራ ምን ባደረገ ይህ ሁሉ? በየቦታው እንደ ዘር ተበትኖ ሀገር ባስተሳሰረ፣ ሰንደቋን ባከበረ፣ ኢትዮጵያን ባለ ምን በደለ ስንል እንጠይቃለን። ኢትዮጵያን አፈራርሰው ትንሽ ሀገር ለመስራት የሰከሩ የገንጣይና የተገንጣይ ቡድኖች ላለፉት 50 ዓመታት ኢላማ ያደረጉት አማራን ጨቋኝ በማለት እና የሐሰት ትርክት ጽፎ በማሰራጨት ነው። አማራ ኢትዮጵያን እያለ ለመሆኑ ያልሆነው ምን አለ? ወገኔ ኢትዮጵያ አትጠፋም መፈክር እንጂ የት አለች? የኢትዮጵያ ጠላቶች ሲነሱ ኢትዮጵያን ለማፍረስ ሀገሪቱ የተሳሰረችበትን ውል አማራን ማጥፋት መሆኑ ልብ ብለዋል። አማራው የአባቶቹን የደም አጥንት መስዋዕትነት በግምት ውስጥ በመክተት ሁሉም ብሔር በዘር ቋቱ ሲገባ ኢትዮጵያን እያለ ከመቼውም የበለጠ የህልውና አደጋ ውስጥ አሁን ገብቷል። አማራ ሀገሩ የት ነው? አማራ ሀገሩ ወዴት ነው? ኢትዮጵያ ለአማራ የሲኦል ምድር። አማራን ለማጥፋት ሌላው እየተኬደበት ያለ ቅርሱንና ታሪኩን ለማጥፋት ወይንም በልማት ስም መቀየር ነው። ይህ የተደረገ አሁንም እየተደረገ ያለ ነው። ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚደረገው የካህናት ግድያና ቤተ እምነት ማቃጠል አንዱ ማሳያ ነው። እነዚህ ኃይሎች ሃይማኖት ኖሯቸው ሳይሆን ሙስሊም አማራውንም ለስደትና ለሞት ዳርገውታል በአማራነቱ። በኢትዮጵያ ላለፉት 50 ዓመታት አማራ ጠል የሆነ ፖለቲካ እንደሚዘወር ግልጽ ነው። ቢሆንም ግን አማራ እንደተዘጋጀለት የሞት ድግስና መጥፋት አኳያ አልነቃም። ጠላቶቹ በሴራ ፖለቲካ እጅግ ልቀው ሄደዋል። አሁንም አማራ በአማራነቱ ካልቆመና አማራን በሚወክሉ መሪዎች ካልተመራ እጅግ በጣም ቁጥሩ እየቀነሰ ያለ አማራ ይጠፋል ብሎ ማለት ድፍረት አይሆንም። ባለፉት ዓመታት ያሉት ዳታዎች ምስክሮች ናቸው። አማራ የደረሰበትን ግፍና የዘር መጥፋት ወንጀል ብንዘረዝረው ጊዜ አይበቃንም። አሁን የኤርትራና የትግራይ የክሽፈት ስኬት እንደሆኑ ሁሉ ተረኛው ኦሮሞ ነው። ኦሮሚያ የምትባል ሀገር ለመመስረት በጎ የሀገሪቱን ግዛት ያካለለ ሻዕቢያንና ህወሓትን ጥቃት የተረፈውን አማራን በኦነግ መራሹ የብልጽግና አያት የኦህዴድ አባት በሆኑ በኦሮሚያ ፖለቲካ ቁማርተኞች የሚካሄድ ተኮር የአማራ ጭፍጨፋ ተደርጓል። እንግዲህ እውነታዎች የሚያሳዩን የኢትዮጵያ መገነጣጠል ከአማራው ዘር ጭፍጨፋና መፈናቀል ጋር የተያያዘ መሆኑ ምስክር ነው። አሁን እንኳን ከረፈደ ሕሊናቸውን ዞር ብሎ ሊመለከት ያልቻሉት አማራው በአማራነቱ ተደራጅቶ በሁሉም ሀገር የመኖር መብቱ ሲከበር ኢትዮጵያን አስተባብሮ መያዙን ጠላቶቹ ጠንቅቀው ሲያውቁ እነዚህ በአንድነት ስም ያሉ ስልጣን ናፋቂዎች አለመረዳታቸው ነው።
የሕግ አካል ደርሶ አይዞህ ያለው የለም፣ የሚያልፍ መስሎን ችሎናል ሁሉ።
የሚገርመው ደግሞ የእነዚህ ሐሳብ አድማቂዎች አብዛኛው የአማራ ምሁራን መሆናቸው ጭምር ነው። ምሁርነት በአሁኑ ሰዓት በሲቪል ሰርቪስ አቦይ ፀሐዬንና አባዱላን ከመሳሰሉት ጀምሮ እስከታች ካድሬ ድረስ የተከፋፈለው የዶክትሬትና የማስትሬት ዲግሪ እደላ ከመርካቶ ዶክትሬት የገዙትንም ጭምር ከፊታቸው በማስቀደም ሕሊናና ጠቅላላ እውቀታቸውን የተሰለቡ ስለምን እንደሚናገሩ የማያውቁትን ብዙ አይተን ታዝበናል። ይህን ስንል በስራቸው ድካም ያመጡትንም በግምት ውስጥ በመክተት ነው። እኛም እንዴት ምሁራኖቹ ዝም ይላሉ እያለን አንጋጠን መልስ ከነሱ ስንጠብቅ ኖረናል። ወገኖቼ ዘንድሮ የየዋህነት ጨዋታ ላይመለስ አፈር ለብሶ ተቀብሯል። ከሰፈር ካድሬ ዶክትሬት ማስተዋል ያለው ሀገር ያቀናው መጻፍ የማይችለው ገበሬው በልጦ ተገኝቷል። ጆሮህን ለነሱ ስጥ። ወደ ሐሳቤ ስመለስ አሁን ኢትዮጵያ ውስጥ ያለውን ነባራዊ ሁኔታ ያልተረዱ የአንድነት ኃይሎች እንግዲህ የአማራን ሞትና መፈናቀል ለመዘገብ ይሁን ለመናገር አልፎም ለመቃወም ትልቅ እንቅፋት የሆኑት የኢትዮጵያ አንድነት ኃይሎች ነን የሚሉ ፍጹም ተቃራኒ በሆነ መንገድ እየሰሩ ዋነኛ የኢትዮጵያ አፍራሽ እና አስፈራሽ መሆናቸውን ዞር ብለው አለማየታቸው ነው። አማራውን ኢትዮጵያን አጥፍታችሁ የት ልትኖሩ ነው? አንዳንዶቻችሁ በውጭ ብትኖሩስ ቤተሰቦቻችሁና ዘመዶቻችሁ የት ሊኖሩ ነው? ኢትዮጵያ ፈርሳ ለኦሮሞ በተፈጠረ ብልጽግና በኦነግ ክር የተሰፋች ያለች ኢትዮጵያን አማራን ታሪኩንና ቅርሱን ብሎም ማንነቱን የገደለች አዲሷ ኢትዮጵያ ለእናንተ ትመቻችሁ ይሆን? ላልነቃህ አማራ ኢትዮጵያኒስት መልእክቴን ልንገርህ። አንተ ትፈርሳለህ እንጂ ኢትዮጵያ አትፈርስም የሚል መፈክር በመደጋገም ኢትዮጵያን የምታቆማት ከመሰለ ተሳስተሃል። በኋላ እጅ ላይ ስታጣት ነበረ እንዴ ብትል ረፍዷል። ወቅታዊ ሁኔታውን ተረዳ። ፈረሰች ኢትዮጵያን ገና አትፈርስም ብለህ በድፍረት ትፎክራለህ። አየህ፣ መፍረሷን እንኳን በእጅ ላይ ያለውን ስብርባሪ አይተህ አለመረዳትህ እንደተሸወዱት እንደቀደሙት ኢህአፓዎች መሆንህን እወቅ። ሌላው ቢቀር አሁን ባለው ቁማር አሸናፊነታቸው ከቀጠለ አንድ ቀን የአብይን መንግስት የሚጥል ሲመጣ ወይንም አያደርገውና አብይ ቢገደል ቦታውን የሚተካ ደህና የሚሆን መጥፎ መሪ ሲመጣ አሁን ወንጀል የፈጸሙት ላለመያዛቸው ህወሓት እንዳረገችው ኦሮሞ ተበደለ ብለው ያዘጋጇት ኦሮሚያ ሀገር ማድረጋቸው አይቀሬ ነው። ማንም ከቁብ ያልቆጠረው ግን በሌላ ሀገር ያልተደረገ በሀገራችን ላይ ዘር ተኮር የአማራ ጭፍጨፋ ተደርጓል፣ እየተደረገም ነው። በዚህ መሃል 5ና 10% የሚሆኑ የሌላ ብሔር ተወላጆች አማራን ለመግደል በሚደረግ ሂደት ውስጥ ሲሞቱ የአማራውን ሞትና ጥቃት ለመሸፈን ከሌላው ብሔር ሞቷል እያሉ ዘር ተኮር አይደለም ሲሉ አንድነቶቹ በሚዲያ ሳይቀር በሞቱ ሲሳለቁ ታዝበናል። እንደባለፈው መለስ አዲሱ ለገሰን እንዳስቀመጠ አብዩም ተመስገን ጥሩነህን አስቀምጧል። እንዲህ አይነት መሪ ለአማራ ሊሆኑ አይችሉም። በመለስ ፍቅር ያበደው አገኘሁ ተሻገር አማራን ለመምራት አይመጥንም። ብአዴን የሞራል ልዕልናው የት ድረስ ነው? ህዝቦቹን ያስጨረሰ ሽመልስ አብዲሳን ክልሉ ድረስ ጠርቶ ካባ ያለበሰ፣ ህዝቡን ያላከበረ፣ ከህወሓት ወንጀል ያልተናነሰ ታሪክ ያላቸው የብአዴን ባለስልጣናት አማራን እንወክላለን ብለው የተቀመጡ
ወቅት innovation አይረካም። በአንድ ወቅት በተገኘ ነገር አይረካም። በየጊዜው አዳዲስ ነገር፣ ሁሌም አዲስ ነገር ያድናል። New ሁልጊዜ የተለየ የሚያደርገው እሱን ይሄ ነው። ብዙ ሰዓቱን ለማንበብ ይጠቀማል። ብዙ ሰዓቱን ለምርምር ይጠቀማል። ብዙ መጽሐፍትን አንብቧል።
ብአዴንማ ለሚመጡት መሪዎች እንደ ባሪያ የሚያገለግል፣ የገዛ ህዝቡን የሚገድልና የሚያሳድድ ተራ ወንጀለኛ፣ የንቃተ ህሊናው የደነዘዘ፣ በዘመኑ ቁማር የተበሉ ናቸው።
አጠቃላይ የህብረተሰብ
ነቃ ያሉት ወንጀለኞች እና አቦይ ስብሃትማ ህዝባቸውን አናስነካም ብለው ከጥቃት ትግራይን ሀገር አድርገው ሲታደጉ፣ እነ ወርቅነህ ገበየውና እነ አባዱላ ከኮሎኔል አብይ ጋር በመሆን ህዝባቸውን ኦሮሞን አናስነካም ብለው ግዛታቸውን እያስፋፉ ሲኖሩ፣ ማደንዘዣ በተወጋው አዴፓ አማካኝነት ህዝቡና መሪዎቹን በማስገደል በቁማር የተበላው ብአዴን በኢትዮጵያ አስተዳደር ውስጥ ከፎቶ ፍሬምነት የዘለለ አስተዋጽኦ የሌለው፣ የዘመኑ ፖለቲካ ቁማር ያልገባው ታዛዥ ነው። አማራ ሀገርነት ይቅርታ የተሰጠው ብአዴን ከበፊቱ ጥፋት ብሶበት አማራ አማራ የሚለውን እናጠፋለን ብሎ የተናገረው ብአዴን አሁን ለደረስንበት የማንነት አደጋ ከፍተኛውን ድርሻ ይወስዳል። ብአዴን አንድ ልብ ያላለው ነገር ቢኖር ሁለት ሞት እንደሌለ ሁሉ አማራው ግድያው ሲበዛበት ወደ ብአዴን ላይ እንደሚዞር አለመረዳቱ ነው። ከትላንት ጥፋቱ በይቅርታ ያቆምነው ብአዴን ከበፊቱ ስራው ተጸጽቶ ለአማራው ምን ሰራ? በማዕከላዊ መንግስት ውስጥስ የአማራውን ጥቅም ለማስጠበቅ ምን ያህል ጥብቅና ቆመ ስንል እንጠይቃለን። ተስፋ የተጣለበት አብንስ ምን ላይ ነው? ትግል መግለጫ በማውጣት ብቻ ለዘመኑ አይመጥንም። እነ ክርስቲያን ታደለ ከመታሰራቸው በፊት የነበረውስ አብን እንቅስቃሴ የታለ? ብሔርተኝነቱ ላይስ ለምን ላላ ስንል እንጠይቃለን። በምርጫው ለውጥ ይመጣል ብሎ ከማሰብ የሰለለ ጠንካራ አታጋይ ስልት እንዲኖረውም እንመክራለን። አንተ የአማራ የህዝብ ልጅ ፋኖ፣ የቀድሞ ሀገር ያቆሙ የአባቶችህን ወኔ ተላብሰህ በገዛ ወገንህ ቅጥረኛ ብአዴን መገፋትና መሳደድ የሞቀ ኑሮህን ትተህ በዱር በገደል የታገልክ የለውጥ አምጪ ሞተር መሆንህ በአፈ ጮሌዎች የተነጠቅክ ፋኖ ሆይ መልእክቴ ይድረስህ። የአማራው ተስፋ ከፈጣሪ ቀጥሎ አንተ ነህ። የብአዴንን ቅጥረኛ ከውጭ የህወሓትን ጥቃት መክተህ አማራን ያተረፍክ አንተ ነህ። 20 ባንክ የዘረፈውን ትቶ ጎንደር ድረስ ታንክ ጭኖ እንደመጣ እንደ ውጭ ወራሪ ተቆጥረህ አሁን ጠላቶችህ ፋታ የሰጡህ እንዳይመስልህ በስራ ተጠምደው እንጂ እንዳትዘናጋ። ፋኖን ያለ ስሙ ስም ሰጥተው ሊያጠፉ ሲነሱ እኔም ፋኖ ነኝ ያለህ ጀግናው ብርጌደር ጀነራል አሳምነው ጽጌ የለም። ሌሎቹም በቁማር እስከ ወዳኛው ተሸኝተዋል። መቼስ ዘንድሮ አማራ ላይ የማይበረታ የለም፣ ሁሉም የሚያውቀው ነው። ለዚህ ደግሞ እንዳሳምነው ሳትቀደም መፍትሄን አዘጋጅ። ጊዜ የለም። ሳትቀደም ህዝብህን አዘጋጅ። የአማራ ልዩ ኃይል ሆይ፣ በየሜዳው ስጋ እንደ ጨርቅ ብጥስጣሽ የወደቀው አማራ ነው። ነገ አንተ ተረኛ ነህ፣ በደረጃ ይመጣል። ለህዝብህ እንጂ ለተላላኪው ብአዴን ተልእኮ ማስፈጸሚያ አትሁን። ከአማራው ከወንድሞችህና ከፋኖ ጋር ህዝብህን ለመታደግ የእናቶችና የህፃናትን መታረድ በህሊና አድርገህ ተንቀሳቀስ።
አማራ ሆነህ በመከላከያ ውስጥ ያለህ አሁን የኢትዮጵያ መከላከያ ሰራዊት የሚባል የለም፣ አትሸወድ። የኦነግ military ነው። ለሀገር ዘብ ለመቆም በተሰጠ ተልዕኮ ግዳጅህን ለመወጣት በሐቀኝነት የቆምክ፣ በአፍ ከማያልፍ ሽወዳ ከህወሓት ተምረህ በዚህኛው የባሰ ስርዓት መሆኑን ተረድተህ ከህዝብ ጎን የምትሆንበትና ከፋኖ ጋር የምትቀላቀልበትን አጋጣሚዎች በፍጥነት አብጅ። በአማራነት ጥቃቱ አሁን አንተ ጋር ባይደርስም ነገ ተረኛ መሆንህን ተገንዘብ። የግፍ ጽዋ ከሚደርስባቸው የአማራ እናቶች ጎን ትቆም ዘንድ ትጠየቃለህ። ከአዴፓ ውስጥ ወጥተው ከህዝባቸው የተቀላቀሉ ጥቂት መልካም ሰዎች እንዳሉ ሁሉ እስቲ ጥቂት ጥያቄ ልጠይቃችሁ። ጊዜያዊ ጥቅም ብላችሁ ከህዝባችሁ ተለይታችሁ የሌሎች ፍላጎት ማስፈጸሚያ እስከ መቼ ትሆናላችሁ? ከእንግዲህ ይበቃል በሉ፣ ወደ ህዝባችሁ ተመለሱ። አንዳችሁ ሌላኛውን አንቁ። እስከ መቼ የሞኝ ምሳሌ ትሆናላችሁ? ጽፎ የተሰጣችሁ የአማራ ህገ መንግስት ከክልሉ ውጭ የሚኖረውን አማራ እንደ ወንጀለኛ የሚያይ ተደርጎ የተሰጣችሁ ለምንድን ነው ብላችሁ ጠይቁ። የአማራ ባለሀብት ለድርጅት ስትል በብአዴን ተጽዕኖ ስር የወደክ፣ ለማዕከላዊ መንግስት በፍርሃት እርዳ ስትባል የምትረዳ፣ አካባቢህን ዞር ብለህ ያላየህ፣ ካሁኑ ፋኖን ልታግዝ የምትችልበትና አማራውን የሚወክል ትክክለኛ መንግስት ካልተፈጠረ ድርጅትህ ሁሉ ነገ አመድ እንደሚሆን አንተም ህይወት አደጋ ውስጥ መሆኑን ተረድተህ ከወዲሁ ጠንካራ አማራን የሚወክል ህዝቦቹንና ርስቱን የሚጠብቅ የሚታደግ የተረጋጋ መንግስት እንዲቋቋም ልትተባበር ይገባል። ለራስህም ለህዝብህም ስትል ንቃ። በጠቅላይ ሚኒስትር አብይ ዙሪያ የተሰበሰባችሁ ታዋቂ አርቲስቶችና በህዝብ ዘንድ የተወደዳችሁ ባለሙያዎች ሁል ጊዜ እንደቀደሙት የስርዓቱ መጠቀሚያ አትሁኑ። ከነ ሰራዊት ፍቅሬና ከነ ሸዋፈራው ተማሩ። የዩኒቨርሲቲ ምሁራን፣ ተማሪዎች፣ ነጋዴዎች፣ የመንግስት ተማሪዎች ሁላችሁም በአሁኑ ሰዓት ሀገር ያፈረሰው አማራ ጠል የሆነ የፖለቲካ ሴራ ለማምከን ከአማራ ጎን በመሆን ጽኑ። የሸዋ ዋና ከተማ የአዲስ አበባ አማራ ሆይ፣ ቀጣይ ተከታታይ ጥቃት ባንተ ላይ እንደሚሆን መሬት ላይ ያሉ ስራዎች ምስክር ናቸው። በአያቶች መሬት ገፍቶ ሊያስወጣህ የመጣን ዝም አትበል። በውስጥ በየሰፈሩ ተደራጅ፣ ተነጋገር። አንድ ነገር ሲመጣ አንድ ላይ ዝመት። ወገን ሲመታ ዝም አትበል። በየተራ ከመሞት በህብረት ራስን አስከብር። በዳቦና በመናፈሻ በአፍ ቁልምጫ አትሸወድ። እስክንድርን በሽብርተኝነት የፈረጀ ዳኝነት ፍትህ እንደሌለ ንቃ። አልፎም እስክንድር በእስክሪብቶ ሐሳቡን እየገለጸ ለምን እንደዚህ ሆነ ብለህ ጠይቅ፣ መልሱን ታገኘዋለህ። ጊዜው ከባድ በመሆኑ ከተራ ዳንኪራና ሱስ ራስህን ጠብቅ። ከአማራ ትግል ጎን ቁም። ከተለያየ መድረክ በተጽዕኖ ተገፍታችሁ የወጣችሁ ጠንካራ የአማራ ልጆች ሆይ፣ ትልቁን አማራነትን እያሰባችሁ ባገኛችሁት አጋጣሚ ለህዝባችን ድምፅ በመሆን ከታሪካዊ ስህተት ትታደጉት ዘንድ ጥሪ እናቀርባለን። በመጨረሻም አሜሪካንን ጨምሮ በውጭ ሀገር የምትኖሩ አማሮች፣ ከሲቪል ሰርቪስ በካድሬነት ተመልምላችሁ የመጣችሁ፣ የአማራ ስም ይዛችሁ በየማህበራት የተሰገሰጋችሁ፣ በአፍራሽነት የተጨበጨበላችሁ፣ በየመንደሩ በአማራ ስም ለጥቅማችሁ ማህበር የመሰረታችሁ፣ አማራው ሲሞት ሻማ ከማብራትና መፈክር ይዞ ፎቶ ከመነሳት ያላለፋችሁ፣ ከሰፈር ጽዋ ማህበር ያህል ስራ ያልሰራችሁ፣ በጊዜያዊ ጥቅምና በአካባቢ ዝምድና በጎጥ በመቧደን ስንት የሚሰሩ ልጆችን የገፋችሁ ከእንግዲህ ይብቃችሁ። የጥፋት ጽዋ በእናንተም ቤተሰብ ላይ እንደሚሆን አውቃችሁ በአዲስ መንፈስ ተነሱ። ከእናንተ የሚጠበቀውን የዲፕሎማሲ ስራ ስሩ። በውስጥ ያለውን ትግል ለማገዝ አቅጣጫ አሳዩ። በመጨረሻም ድል ለሀገር አቅኒው ባለውለታ ሰፊው የአማራ ህዝብ።
ዘራፍ አካኪ ዘራፍ፣ አንበሳው ታርዶ ሙቶባት ልጇ እምቧ ትላለች ላሟ ከደጇ። ስንዴ ብንዘራ በቀለ ሙጫ ማበጠሪያ።